السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ ደግሞ የኑቴላ አሰራርን ነው የማሳያችሁ ማለት ነው። የሁላችንም ልጆች በጣም በፍቅር የሚወዱት ቸኮሌት ነው። እንደምታዩት የኔ ልጅም እንግዲህ እንደ ቅቤ እየተቀባው ነው፣ እየላሰ በቃ ሁሉንም ነገር አበለሻሽቶታል። ልብሱን፣ ፊቱን፣ ሁሉን እና የሁላችንም ልጆች በጣም የሚወዱት ነው። በኢትዮጵያ በገጠር ኩሽና ያለምንም የካህረባ እቃ በ2 ደቂቃ ብቻ የምታዘጋጁት፣ ምንም ብዙ ወጪ ሳታወጡ፣ እንዲሁም ሱፐር ማርኬት ሄዳችሁ ለልጆቻችሁ ተስማሚ ያልሆነ ኬሚካሎችን ከምትመግቧቸው እንደዚህ ቶሎ ቤታችሁ ሰርታችሁ መጠቀም የምትችሉት አይነት ቀለል ያለ መንገድ ነው የማሳያችሁ። ከእናንተ የሚጠበቀው like፣ share፣ subscribe እያደረጋችሁ ቪዲዮውን እስከ መጨረሻው ተከታተሉት። ትወዱታላችሁ ብዬ ተስፋ አደርጋለሁ። የሚያስፈልጉን ነገራቶች በመጀመሪያ የለውዝ ቅቤ ነው። የማትወዱ ከሆነ መተው ትችላላችሁ። ከዛ ግማሽ የሻይ ብርጭቆ ካካው ነው። አንድ የሻይ ብርጭቆ ደግሞ ወተት፣ ግማሽ እንዲሁም ከግማሽ ዝቅ ያለ ዘይት፣ አንድ የሻይ ብርጭቆ ስኳር፣ አንድ የሻይ ብርጭቆ ወተት powder ነው የሚያስፈልገን። ከዛ ቫኒላ ነው። ካካውን መጨረሻ ላይ ያሳያችኋለሁኝ። እዚህ ጋር የለውዝ ቅቤውን አስገባዋለሁኝ። ወተቱ የላም ወተት ነው። እሱ ትኩስ መሆን አለበት። አፍልታችሁ አውጥታችሁት ማለት ነው። ከዛ ያፈላሁትን ወተት ትኩስ ነው፣ እንትኑን የለውዝ ቅቤውን እንዲያቀልጥልኝ ማለት ነው። እሱን እጨምረዋለሁኝ። ከዛ ስኳሩን እጨምራለሁኝ። ስኳሩ ከበዛባችሁ መቀነስ ትችላላችሁ። እንደምትፈልጉት የስኳር መጠን ነው። እኔ ሁሉንም አልተጠቀምኩትም። አንድ የሻይ ቡሽ ነበር ያደረኩት። ትንሽ ቀነስ አድርገዋለሁኝ። እዚህ ጋር እንደምታዩት እኔ በእጄ ነው የምመታው እና እናንተ መፍጫው ካላችሁ፣ خلاط ማለቴ ነው፣ እሱ ካላችሁ እነዚህን የነገርኳችሁን ግብአቶች በሙሉ አንድ ላይ ታስገቡና በ خلاط ኡ መፍጨት ነው። ዘይቱን ወደ ኋላ አድርጋችሁ ማለት ነው። ዘይቱን በኋላ ትንሽ ትንሽ እያደረጋችሁ ነው የምታስገቡት። እንደኔ ደግሞ በገጠር ኩሽና በእጃችሁ የምትሰሩ ከሆነ እንደዚህ በእንቁላል መምቻው በደንብ ታዋህዱታላችሁ። የቅድሙ የለውዝ ቅቤ በትኩስ ወተት ቶሎ እንትን እንዲቀልጥላችሁ ማለት ነው። ከዛ ትንሽዬ በሻይ ማንኪያዋ እንኳን አነስ ያለ ቫኒላ ትጨምሩበታላችሁ። ጣዕሙ በጣም እንዳይወጣ ማለት ነው። እዚህ ጋር የካካውን እንትን ጣዕም እንዲያጠፋው ለዛ ነው ቫኒላውን የምንጠቀመው። ከዛ ግማሽ ብርጭቆ ካካውን እጨምርበታለሁኝ ውህዱ ላይ። ከዛ በደንብ ታማስሉታላችሁ። አሁንም እኔ ቪዲዮን እያቆምኩኝ ነው እየመታሁኝ እንደገና የምቀርጸው ቪዲዮ እንዳይረዝም ነው እና በደንብ ማዋሃድና በደንብ መምታት ይፈልጋል። በደንብ መምታት አለባችሁ። ያለው ውስጥ ያለው ነገር ስኳሩም እንትኑ የለውዝ ቅቤውም በደንብ እንትን እንዲልላችሁ ማለት ነው፣ እንዲሟሙ። ከዛ እዚህ ጋር የማደርገው ምንድን ነው፣ ዘይቱን ቀስ እያደረግኩ ነው፣ ጠብ እያደረግኩኝ መልሼ መተዋለሁኝ፣ ልክ ውፍረት እንዲሰጠው ማለት ነው። በ خلاط ም ከሆነ የምትፈጩት በማሽን እሱን ዘይቱን ትንሽ ጠብ እያደረጋችሁ ከዛ ትፈጫላችሁ። ከዛ ደግሞ ጠብ ታደርጋላችሁ ከዘይቱ። ከዛ ማሽኑን እንደገና እያስነሳችሁ መፍጫውን ትፈጫላችሁ ማለት ነው። እኔ እንደምታዩኝ እዚህ ጋር ትንሽ ጠብ እያደረግኩኝ በእጄ እመተዋለሁኝ ማለት ነው፣ በእንቁላል መምቻው። ልክ እንደኔ እንደዚህ የምትሰሩ ከሆነም ዘይቷን ትንሽ ጠብ ታደርጉና በደንብ ትመቱታላችሁ ማለት ነው። እና ሽታ የሌለው ዘይት ቢሆን ጥሩ ነው። ሌላ ደግሞ زبدة ወይም የገበታ ቅቤ መጠቀም ትችላላችሁ። ቆንጆ የሆነ ጣዕም ይሰጠዋል። እኔ ስለማላገኝ ነው፣ ነግሬያችኋለሁ። ከዚህ በፊትም ብዙ ጊዜ ይሄን ለምን አትጠቀሚም፣ ይሄን ለምን አትጠቀሚም ትላላችሁ comment ላይ። እኔ ባገኘሁት ነገር ነው የምሰራው እንጂ ይሄ ከሌለ ብዬ ያንን ስራ መተው አልፈልግም እና ለዛ ነው። እዚህ ጋር እንደምታዩት እየወፈረልኝ ነው የሄደው። በደንብ እመተዋለሁኝ። ቪዲዮ እንደነገርኳችሁ ያቋረጥኩት ነው እንጂ በደንብ እየመታሁት ነው ያለሁት። ትንሽ ጨምር እያደረግኩ ዘይቱን ማለት ነው። እዚህ ጋር የተጠቀምኩት ካካኦ ምንድን ነው የምትሉት፣ እንደዚህ ሆኖ በካርቶን ነው የሚሸጠው፣ ኢትዮጵያ አለ እና ካካኦ ማለት ይሄ ነው፣ የቸኮሌት powder ማለት ነው። እሱ ነው። እና ውዶችዬ እንደዚህ እያደረግኩኝ እኔ በደንብ መተዋለሁኝ። እንደምታዩት እየወፈረልኝ ነው ማለት ነው። ዘይቱ እስከሚያልቅ ድረስ ጠብ ጠብ እያደረግኩኝ እመተዋለሁኝ። ዘይት የተጠቀምኩት ከግማሽ በታች ነው። ያው ከሩብም ትንሽ ከፍ ያለ እና ከግማሽ በታች የሆነ ዘይት ነው። የተወሰነ ዘይት ነው የተጠቀምኩት እና እናንተ እንደምታዘጋጁት መጠን ከፍ እያደረጋችሁ መሄድ ትችላላችሁ። እንደነገርኳችሁ የገበታ ቅቤ መጠቀም ትችላላችሁ። ሲጀመርም አለመጠቀምም ትችላላችሁ። ዘይት የማትፈልጉም ከሆነ ዋናው አሰራሩን ማየታችሁ ነው። በዚህ አይነት መንገድ ነው የሚሰራው። ምንም አይነት እሳት አያስፈልገውም። እንደምታዩኝ እቃ አዘጋጅቻለሁኝ አጥቤ እዛ ውስጥ አስገባዋለሁኝ። እንደምታዩት ብዙ ቸኮሌት ወይም ኑቴላ ነው የሰራሁት እና ለልጆቼ በቃ ሲያስፈልጋቸው በሳንድዊች እንደዚህ ቀብቼ እሰጣቸዋለሁኝ። በቃ ደስ የሚላቸውን ነገር አደርጋለሁኝ እና ቀላል ዘዴ ነው። የትም ብትሆኑ ገጠር ብትሆኑ ምንም የሚያስቸግራችሁ ነገር የለም። ሰርታችሁ መጠቀም ትችላላችሁ። ብዙ የሚያስፈልገው ነገር የለም። ሁሉም ነገር በቀላል ኢትዮጵያ ውስጥ የሚገኙ ነገራቶች ናቸው። እና ውዶችዬ ሀሊብ ቦድራውን የት ነው የምትገዢው? የወተት powder ኡ ማለት ነው። የት አገኘሽ ምናምን የምትሉ ልጆች አላችሁ። ሞልቷል። ማንኛውም ሱቅ፣ ትናንሽ ሱቆች ራሱ የወተት powder ኡ አለ፣ አይጠፋም። ይሄ የወተት ኒዶውን ወተት ስለሆነ ማለት ነው። በቆርቆሮም ገዝተን እናስቀምጥ ካላችሁ አለ። በትናንሽ እንትኖች በኪስ ነገር እንደዚህ እሽግ እሽግ ሆነውም ይሸጣሉ እና እንደፈለጋችሁ ሁሉ ነገር ሞልቷል ይገኛል ማለት ነው። ገጠርም ቢሆን ትንሽዬ ሱቅ ላይ ታገኛላችሁ እና የሚገኝ ነገር ነው ሁሉም ነገር እላችኋለሁኝ ውዶችዬ። በጣም ነው የሚጣፍጠው። ወላሂ ምን ልባላችሁ፣ ኑቴላ የምትወዱ ቸኮሌት የምትወዱ ታውቁታላችሁ። የበለጠ ደግሞ ልጆቻችን በጣም ነው የሚወዱት እና እንደዚህ አይነት ነገሮችን ከኬሚካል የጸዱ የቤታችን ውስጥ በ2 ደቂቃ ሰርተን ለልጆቻችን መስጠት እንችላለን። መግዛትም አያስፈልገንም። እንግዲህ እንግዛ ብንልም ውድ ነው። አነስ ያለችዋ መካከለኛ ትመስለኛለች፣ 800 ብር ናት። እና ያችን 800 ብር ከምትገዙ እንደዚህ ቤታችሁ አዘጋጅታችሁ መጠቀም ትችላላችሁ ውዶችዬ። ቀለል ያለ መንገድ ነው። ብዙም እንደዚህ ውጣ ውረድ የለውም። More ደግሞ እንደነገርኳችሁ መብራት ካላችሁ በ خلاط በመፍጫ ከሆነ የምትጠቀሙት በጣም ቀላል ነገር ነው። በ2 ደቂቃ ሰርታችሁ የምትጨርሱት ነገር ነው። እንዲሁም ብዙ ገንዘብ አያስወጣችሁም። ለመሰላችሁ 800 ብር የምትገዙትን እዚህ ጋር የሚያስፈልጉትን ግብአቶች እስከ 200 ብር ድረስ ገዝታችሁ ይሄንን በዛው ልክ ይሄንን የሚያክል ነው። ሲጀመር አሁን የሰራሁትን የሚያክል ነው የሚሸጠው፣ 800 ብር የሚሸጠው ማለት ነው ውዶች። እና እቤታችሁ በ200 ብር እቃ ገዝታችሁ መስራት ትችላላችሁ። በጣም ቀላል ነገር ነው እና ወጭም ትቀንሳላችሁ። በዛ ላይ ደግሞ እናንተ በእጃችሁ በጽዳት ቤታችሁ ያዘጋጃችሁት ነገር ሲሆን የበለጠ በቃ ጓጉታችሁ ትመገቡታላችሁ፣ ጓጉታችሁ ለልጆቻችሁ ትሰጣላችሁ። ምንም አይነት እንዲቆይ የምንጠቀመው ኬሚካል ነገር የለም። ስለዚህ ጤናማ የሆነ ነገር እንጠቀማለን ማለት ነው። ውጭ ላይ ብናስቀምጠውም ችግር የለውም፣ መቆየት ይችላል። የሚበላሽ ነገር የለውም። እኔ ረጅም ጊዜ እንደዚህ አስቀምጣለሁኝ። እንዲያውም ትክክለኛ የኑቴላውን እንትን ይይዝልኛል፣ ውፍረት ማለት ነው። ባስቀመጥኩት ቁጥር እየወፈረ ነው የሚሄደው። አሁን እንደዚህ ቀጠን ያለው ወዲያውኑ ለእናንተ ለማሳየት ስለሆነ እንትኑ ላይ sandwich toast ኡ ላይ ቀብቼ ያሳየዋችሁ ወዲያው ስለተጠቀምኩት ነው ትንሽ ቀጠን ያለው። እና ወደ በኋላ አካባቢ እንደውም አሁን ቅዝቃዜ ነው፣ እኛ ጋር ክረምት ነው። ለነገ እስከ ነገ ድረስ እንትን ይላል ማለት ነው። በጣም ይወፍራል፣ አሪፍ ይሆናል ማለት ነው ውዶችዬ። እና ቀላል ነገር ነው። አንዳንድ comment እንደነገርኳችሁ ለምን እንደዚህ አትጨምሪም፣ ለምን እንደዚህ አትጨምሪም የምትሉ አላችሁ። በባለፈው የሰራሁት Cinnabon roll ላይ ስኳሩ ቡኒ መሆን ነበረበት የምትሉ ልጆች አላችሁ። እኔ ነጭ ስኳር አገኘሁኝ ተጠቀምኩኝ። ቢኖር ጥሩ ነበር፣ ግን ባይኖር ደግሞ ምንም አይነት የሚፈጥረው ችግር የለም።
ባገኛችሁት ነገር መጠቀም ትችላላችሁ። ባገኛችሁት ነገር መስራት ትችላላችሁ። ምሳሌ አሁን حليب مكثف ወይም ንስቴላ ስሰራ زبدة እንደነገርኳችሁ ወይም ቅቤ መጠቀም ነበረብኝ። ከሌለኝ ግን ይቀራል፣ ችግር የለውም። ይሄ እንደዚህ አይነት ነገር ካለን መጠቀም እንችላለን። ከሌለን ደግሞ በተገኘው ነገር መስራት እንችላለን። ምንም አይነት የሚያመጣው ነገር የለም። ምናልባት የተወሰነ ጣዕም ያኛው ልዩነት ሊኖረው ይችላል። ቅቤ ስለጨመርንበት ጣዕሙን ልዩ ሊያደርገው ይችላል እንጂ አይሰራም ማለት አይደለም ውዶችዬ። ይህን ለማብራራት ነው የዛሬ ቪዲዮ ይህንን ይመስል ነበር። ቪዲዮ እንደምትወዱት ተስፋ አደርጋለሁኝ። በሌላ በቀጣይ ቪዲዮ ተመልሼ እስከመጣ አላህ ሰላማችሁን ያብዛው፣ አገራችንም ሰላም ያደርግልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።